ቤዛ ማን እንደሆነች አላወቀም ማለት ነው።
ቆይ ምን ተፈጠረ ቤዚ? ምን ሆነሽ ነው?
ናታን እኔ በጥፊ መታኝ። እኔም ቤዛ ላይ እጁን አነሳ።
አ ናታን አንቺ ላይ እጁን አነሳ? አይ ቤዚ፣ እሱ እኮ ማንንም ሰው እንዲቀና ብሎ አይቶ አያውቅም። በጣም ያሳዝናል።
እኔ የማላውቀው የሆነ አንድ ነገር ተፈጥሯል። ሁሉም አይን ውስጥ የሆነ ነገር አይቻለሁ። በተለይ ናታን አይን ውስጥ የሆነ እሳት ነገር ነው ያየሁት።
ያፌት ናታንን መኪና ውስጥ አድርጎታል ከኋላ እና ከዚህ በኋላ የኔና ያንተ ጓደኝነት እዚህ ጋር ያበቃል፣ ጠላትነታችን በይፋ ይጀምራል እያለ እየፎከረበት ነው። የኤፍራታንም አይንክ እያየ እንደማገባት እነግርካለሁ እያለ ነው። ፂ ስትመለስ ከቦታው አጣቻት ኤፍራታን ማለት ነው። በጣም ደነገጠች። ስትደውልላት ወይኔ ኤፍራታን ሽልኝ እያለች እንዲማ አታደርጊኝም እያለች በጣም ደንግጣለች። ስትደውልላት አታነሳላትም። ከዛ የመጣላት ሀሳብ ለቢኒያም መደወል ነበረ። ቢኒ ጋር ደወለችለት። ከዛም ቢኒም አንቺ በረሮ ብሎ ገና ነገር ሊፈልጋት ሲል ያው እሷ ደንግጣ ስለነበር ቢኒያም እባክህ እርዳኝ፣ ናታንን ያፌት አግቶታል፣ ኤፍራታንን ብቻ እንድትሄድ ፈልጎ ነው መሰለኝ ካርድ ግዢ ብላኝ ስመለስ የለችም፣ እባክህን እርዳኝ ስትለው እሺ በቃ አይዞሽ አትደንግጭ፣ የት ነሽ ሲላት የድሮ ቤታችን ጋር ነኝ ስትል በቃ እሺ መጣሁ እዛው ጠብቂኝ ይላታል። ኤፍራታ ያፌት ጋር ትደርሳለች። ከዛ ተደግፎ የነበረውን መኪና እየዞረች የታለ ናታን የታለ የኔ ናታን እያለች ስትዞር ስትፈልግ ከዛ እኔ ካልፈቀድኩልሽ እሱን አሁን ማየት አትችይም ይላታል። ከዛ ስትለመነው አንድ ጊዜ አይኑን ልየው እያለች ስትለመነው ያፌት ከፍቶ ያሳያታል። ከዛ ጠጋ ብላ እያለቀሰች በቃ የኔ ናታን ደህና ነህ እያለች በምትነካካው ሰዓት አታለቃቅሽ ብሎ ግፍትር ያረጋትና ኮፈኑን የመኪናውን ይዘጋበታል መልሶ። ከዛ ምንድን ነው ከኔ የምትፈልገው? በቃ አጠፋልካለሁ እኔ ጋር ያሉት መረጃዎች እንዳለ ምናምን ስትለው ያፌትም ከዚህ በኋላ እሱን አይደለም የምፈልገው ሌላ ነገር ነው የምፈልገው ሲላት ምንድን ነው የምትፈልገው? እሺ ንገረኝ ስትለው እንድታገቢ ነው የምፈልገው፣ እንድትፈርሚልኝ፣ ዛሬውኑ እንድትፈርሚልኝ እፈልጋለሁ ይላታል። ትደነግጣለች። ኧረ እባክህ ምናምን ተወን ምናምን እያለች በምትለምነው ሰዓት ናታን ከኋላ ከመኪና ውስጥ እየተነሳ ነበረ። ምክንያቱም በደንብ አልዘጋውም ነበር ያፌት መኪናውን። ተነስቶ ቀስ ብሎ ሄዶ ተደብቆ ይሰማቸዋል። ከዛም ያፌት የያዘውን ወረቀት ነይ ፈርሚ ምናምን እያለ በሚያስጨንቃት ሰዓት የሌሎቹም የሴቶቹንም ሕይወት መታደግ የምትችይው ቤዛንም እያት እያለ ዳግምንም pool ላይ እየተጫወተ እንደሆነ አሁን የቢንያምንም እንዳለ በቃ እየተከታተላቸው እንደሆነና ሁሉም ሰው በሱ ቁጥጥር ውስጥ እንዳለና ማዳን የምትችለው እራሷ ኤፍራታ ብቻ እንደሆነች ሴቶቹንም መታደግ የምትችይው አንቺ ብቻ ነሽ ብሎ ያሳያታል። ከዛም ተንበርክካ ጉልበቱን ይዛ እየለመነችው ነበረ። ከዛ ነይ ፈርሚ በቃ ብሎ ሊያስፈርማት ሲል እሺ ብላ ትቀበላለች። ምንም አማራጭ የላትም። ምክንያቱም ናታን በቃ እንዳይሞትባት ፈርታለች። ወረቀቱን በምትፈርም ሰዓት ይመጣና ናታን በድንጋይ ብሎ ይጥለዋል። ከዛ ይተቃቀፋሉ ማለት ነው ያፌትና ናታን። ደህና ነህ ደህና ነሽ ተባባሉና ከዛ በቃ ሳይነሳ ከዚህ ቦታ እናምልጥ ብለው እየሮጡ ይሄዳሉ። ፂ ቁጭ ብላ እያለቀሰች እያለ ቢኒ መጣላት። ከዛ በቃ አታልቅሽ ያላልኩሽም ነበር፣ ችግር የለውም በእኔ በኩል የማውቃቸውን ሰዎች ናታን የት እንደሚገኝ እየፈለጉት ነው፣ ስለዚህ አትጨነቂ ሲላት፣ ከዛ እሷም ጺም አታውቀውም እኮ እሱ በጣም አረመኔ ነው፣ ኤፍራታን እንኳን እንዳትነሳ አድርጎ ነው የቀበራት፣ አሁን ደግሞ ናታንን ይገልብኛል ወንድሜን ስትለው፣ በቃ አይዞሽ ይኸውልሽ ከኋላ ተቀምጠዋል የያፌት ሰዎች፣ ስለዚህ እነሱን ቀስ ብለን እናምልጣቸው ሲላት፣ ጺም የየዋህነቷን ለምን እንዲይዙን አድርገን ናታን ጋር አይወስዱንም፣ ከዛ እንጠፋ ከዛ ናታንንም አግዘ ነው እንትን እናመልጣለን ስትል ሁሉም ሰው እንዳንቺ የዋህ ይመስልሻል አይደለ? አንድ ላይ የሚያደርጉሽ ይመስልሻል አሁን ቢይዙን። ስለዚህ ቀስ ብለሽ ነይ እንሂድ፣ ከዚህ ጋር እንነሳና በሌላ ሰፈር በኩል አድርገን እናመልጣቸዋለን ብሎ ለዚህ ደርሶላታል ማለት ነው ቢኒ። ያፌት ሲነሳ ከተኛበት ማንም የለም አጠገቡ። በጣም ተናደደ። እንዳመለጡት ሲገባው ወደዚህ አመራ ማለት ነው። ከዛ ያዙልኝ ብሎ ሲከታተሉታት የነበሩት ጋራ ሲደውል ቢኒያም መጥቶ እንደሄዱ ይነግሩታል። ተናደደ። ከዛ ሀሳቡን ቀይሮ ደግሞ በቃ ዳግምን እይዘዋለሁ፣ እሱን ሲይዘው ደግሞ አጎቱ መጥቶ እንደሚያስጥለውና እንደማያስጥለው እናያለን ብሎ ሲደውልላቸው ሰዎቹ ጋር ዳግምም እንዳመለጣቸው ይነግሩታል። በጣም ይበሳጫል። ከየትም ብላችሁ ሳልደፋችሁ አምጧቸው እያለ ውለዷቸው እያለ ነው። ናታን አበደ። በቃ በጣም ነው የተናደደው። የያዘውንም ወረቀት ቀዳደደው። ወይኔ ሰራልኝ በየዋህነቴ አንቺ ጠፍተሽ እኮ እንኳን ሲያጽናናኝ ነበረ እያለ በጣም ተናደደ። ከዛ ኤፍራታም በጣም አጽናናችሁ። ከዛ አይዞ ካሁን ማድረግ ያለብን የሰጠክ መድኃኒት ከጥቂት ደቂቃዎች በኋላ ስለሚሰራ እባክህን ወደ ሆስፒታል እንሂድ እያለች ትለምነዋለች። እሱ በቃ ከንዴቱ በሳት እየሳቀ በቃ አጠገቤ ነበርኩ የሰርጌ ቀንም እንዴት እንደዚህ ያደርገኛል፣ ቤዛን እንዳገባ ታደረገኝ አውቆ ድርጅቱን ለመውሰድ ቤቴንም ለካ ሆን ብሎ ነው የወሰደው የወላጆቼን ቤት ብሎ በቃ በጣም አሁን ነው ሁሉን ነገር የነቃውና የባነነው። በጣም ተናዷል ናታን። ከዛ እዛው ቆመው እያሉ ለፂ ትደውልላታለች። ናታን ደህና ነው ፂ፣ አንቺ ሴት ነሽ፣ ያፌት እኮ ሰዎችን ልኮብሻል አንቺም ስትላት፣ ፂ እኔ ደህና ነኝ፣ ናታን ደህና ነው ስትላት፣ አዎ ደህና ነው፣ አሁን የሰጠው መድኃኒት ምን እንደሆነ ስለማናቅ መስራት ሳይጀምር ወደ ሆስፒታል ይዤው ልሄድ ነው፣ እናንተም ወደ ቤት አንቺም ወደ ቤት ሂጂ ትላታለች። እሺ ከቢኒያም ጋር ነኝ እኔ አምልጬዋለሁ ትላታለች። ከዛ ዳግምም ግን ችግር ውስጥ ነው ስትል ቢኒያም ይደውልለታል ለዳግም። ዳግምም እየተከታተሉት እንደሆነ ስለነቃ በሽንት ቤት በኩል አድርጎ እንዳመለጣቸው ይነግራቸዋል። ከዛ ቢኒያም በቃ ለእሷ አታስቡ፣ እኔ የኔን ሰዎች እልክለታለሁ፣ ይጠብቁታል። ለቤት ያሉትን ሰዎች ግን አደጋ እንዳያደርሱባቸው እኔና አንቺ ቀድመን እንሂድ ይላታል። ከዛ እነዚህም እየሮጡ ወደ ቤት ይሄዳሉ። እነዚህ እቤት ከገቡ በኋላ በቃ ፂ ጨንቋታል በጣም ስልክም አላነሳም ስላሏት በቃ መቀመጥ ሁሉ አልቻለችም። ከዛ ቢኒ ሊያረጋጋት ይሞክራል። ከዛ አልቻለችም። ገኔና ሉሊትም ቁጭ ብለው ባሉበት በእናት ቢኒ ለምንድን ነው ስልክ የማያነሱት ከቅድም ጀምሮ በቃ መድኃኒቱ ሰርቶ ሞቶብኝ ይሆን እንደ ወንድሜ ስትል ገኔም ትደነግጣለች። እንደ ይህ መድኃኒት ምንድን ነው ምናምን ይሏታል ሉሊትና ገኔ ማለት ነው። ከዛ አይ ምንም አይሆንም ገኒ አይዞሽ፣ ኤፍራታ አጠገቡ ስላለች ምንም አይሆንም፣ የየዋህነቱ አምላክ ያድነዋል፣ ምንም አይሆንም፣ ሞት አፋፍ ላይ እንኳን ቢሆን ምንም አይሆንም፣ ይነሳል፣ ደህና ይሆናል ይላቸዋል። ቢኒ ሁሉንም ለማረጋጋት ይሞክራል። ጺም በቃ ልሂድ ምናምን ስትል አትሄጂም፣ የኔ ሰዎች እንዲፈልጓቸው ልክ ያለው ተረጋጊና ቁጭ በይ ብሎ ያስቀምጣታል። ከዛ ሉሊት በዚህ መሀል ወይኔ ጉዴ ምን ተፈጥሮ ነው? ቅድም ከአንቺ የሚበልጥ ጉዳይ አለብኝ ብላኝ ጥላኝ የሄደችው ምን ተፈጥሮ ነው? ወይኔ ጉዴ እያለች ምን ያለበት ምን አይችልም አይደለም የሚባለው። በጣም ጨንቋታል። ጺም በእንደዚህ አይነት አስተያየት የምታየኝ ሁሉን ነገር አውቀው ነው እንዴ? ወይኔ ጉዴ ፈላ እያለች ተጨንቃ ባለበት ሰዓት ከዛ ልታወራቸው ምንድን ነው የተፈጠረው ምናምን ስትል ቢንያምም ወይዘሮ አልማዝ ዝምቲ ብሎ ክው ያደርጋታል። ያለበለዚያ እኔ ካለሁበት ቦታ ብትርቂ ሲላት ኧረ እሺ ያረቃለሁ ብላ ምንቅርቅር እያለች ወደ መኝታ ክፍሏ ሄደች። ያፌትና ናታን መጡ። ከዛ በጣም ደስ አላቸው። ጺም ወንድሟን ሄዳ እቅፍ አደረገችው። ኤፍራታም ሄዳ ገኔን እቅፍ አደረገቻት። ገኔ ምንል ብላ ተንበርክካ ልል ብላ ነው የተቀበለቻት። እንኳን ብቻ ደህና መጣችሁልኝ ብላ ተቀበለቻት ማለት ነው። ከዛ ጺም ወንድሟን እቅፍ አድርጋ ደህና ነህ ግን ምናምን ስትለው አዎ ደህና ነኝ፣ አንቺን ትቼ የት እሄዳለሁ? አሁን ደህና ነኝ እያየሽኝ አይደል ይላታል። ከዛ ቁጭ ብለው ገኒም ንገሩን፣ ምንድን ነው የተፈጠረው? ምንድን ነው የሆነው? ማን ነው የሚያሳድዳችሁ? ምን አይነት ወንጀል ሰርታችሁ ነው? እያለች ትጠይቃቸዋለች። ከዛ ኤፍራታም አሁን ሁሉንም ነገር ሁሉም ሰው ማወቅ አለበት ብላ እየተናገረች ነው ያለችው እና መርማሪውም እያገዛት እንደሆነ እየነገረቻቸው ነበረ እና እሱ እንድናመልጥ ረድቶን ያመለጥ ነው አለቻቸው። ከዛ ቢንያምም እንደዛ ከሆነ ለምንድን ነው እጅ ከፍንጅ ሊይዘው የማይችለው ያፌትን ሲላት እሱ ያው ሚስትና ልጆቹን እንዳይጎዱበት ስለሆነ ግን ብዙ ሰዎችም የሚረዱን አሉ ብላ ስትል ናታንም ከዚህ በኋላ እኔ ነኝ ራሴ ናታንን እምገለው፣ ግደለኝ ወይ በቃ ልቀቀኝ እስኪል ድረስ አልለቀውም፣ አሰቃየዋለሁ ሲል ከዛ ተው ምናምን ነገር ይሉታል። ከዛ እያንዳንዱን ነገር አንቺን ላደረገሽ ነገር አስከፍለዋለሁ ብሎ እየዛተ ነው ናታን ማለት ነው። ገኒም ኧረ አስረዱኝ ምንድን ነው በቃ እያለች ነው።
ሉሊት እነ ቤዝ ክፍል ትገባለች። ቤዛና ጓደኛዋ ቁጭ ብለው ምን ልልበስ ምናምን እየተባባሉ ባለ ሰዓት ነው የገባችው። ከዛ ለመጣሽ እዛው ከጠላቶቼ ጋር አደለ እንትን የምትይው ለምን እዛው አትሆኝ ምናምን ስትላት እኔ አንድ ላይ ሆነን ጠላቶቻችን ድል እንድናደርግ ብዬ ነው የመጣው ስትል በአንዴ ተስማማታለች ማለት ነው ቤዛ። ከዛ ጓደኛዋም አይዟችሁ አትፍሩ፣ ጠቀም ያለ ገንዘብ ከሰጣችሁኝና ፎቶቸውን ከሰጣችሁኝ የኔ ሰዎች ያስወግዷቸዋል፣ ሬሳቸው እንኳን እንዳይገኝ አድርገው ነው የሚያስወግዷቸው ስትል ሁለቱም በአንዴ ይስማማሉ ማለት ነው። ከዛ እኔም ጠላቶቼን እንዳለ የሚያጠፉልኝ ከሆነ እየተሳቀቅኩ ከመኖር ያለኝን ገንዘብ ባጣ ይሻለኛል ትላለች ሉሊትም። ቤዛም እኔም እንደዛ ይሻለኛል፣ በገንዘብ የምንገላገል ከሆነማ አሪፍ ነው ምናምን እየተባባሉ በቃ እየተተራመሱ ነው ማለት ነው። ናታን ቢንያምን እንዴት ነው ያፌትን የምታውቀው ብሎ ሲጠይቀው ቢንያምም አዎ ያፌት የልጅነት ጓደኛዬ ነበረ። ከዛ ባላጠፋሁት ወንጀል እኔን አስወንጅሎ እስር ቤት ከቶ ነበረ። አንተን እንዳስወነጀለክ እና እንደ እስር ቤት እንዳስገባክ ሲል ናታን ይደነግጣል። ያፌት ነው እስር ቤት ያስገባኝ ይላል። ከዛ ኤፍራታም አባዬንም የገደለው እሱ ነው ትላለች። ከዛ እንዴት እንደዚህ ሊሆን ቻለ ትላለች። ገኒም በቃ ቤት ውስጥ እሱን የሚያግዘው ሰው ነበር እንዴ ሲባል የቤዛ የራሷ የኤፍራታ ጓደኛ እሷ ናት፣ ያክስቱ ልጅ ናት ለያፌት ማለት ነው። እሷ ናት ስትረዳው እንደነበር ሁሉም ያውቃሉ። ከዛ ናታንም በቃ አይዞሽ ይላታል ኤፍራታን። በእኔና አንቺ በሞኝነታችን በየዋህነታችን ተጎድተናል። ከዚህ በኋላ ማልቀስ የለም እንዳታለቅሽ ብሎ ያባበላታል። በዚህ መሀል ቤዛ ከላይ ትወርዳለች። ከዛም ቤዛ አንቺ ልክስክስ እያለቻት ነበር የወረደችው ማለት ነው ኤፍራታን። ከዛ ናታን ተነሳ። ከዚህ በኋላ አንድ ሰው እንዳትናገር የኔን ጨረቃ እንዳትናገር ሲል እንዴ ለምንድን ነው እንደዚህ የምትሆነው? ምንድን ነው አልፈልግሽም፣ ያንቺ ፍቅር ወጥቶልኛል ስትላት አልነበር ብላ ስትጮህ ቤዛ አይ ልብክን ለምን አሰማም ስትለው አይ ልቤን ሳይሆን የዛኔ አይምሮዬን እየሰማሁት ስለተናደድኩባት ልበቀላት ፈልጌ ይሆናል እንጂ ጠልቻት አይደለም ሲላት፣ ከዛ አይ ወንድም ያለችው ፂ በመሀል ማለት ነው የተደረገብክ ነገር ስለነበረ ቤዛ አንተን ለማግኘት ምንም ነገር ታደርጋለች እና የተደረገብክ ነገር ስለነበረ ነው ስትል ቤዛ ትናደድ። አንቺ ማትረቢ ብላ ልትመታት ስትሄድ ሁለተኛ ብሎ ያስቆማትና እህቴ ላይ እጅሽን ብታነሺ ብሎ ይላታል። ከዛ ከዚህ ሁላችሁም ውጡልኝ፣ እንደዛ ነው ውጡልኝ፣ የማንም ውዳቂ መሰብሰቢያ አይደለም ስትል በጥፊ ይመታታል። ከዛ ውጡልኝ ስትል ማንም ከዚህ ቤት አይወጣም የራሳችንን ቤት እስክናስመልስ ድረስ ታውቂያለሽ ደግሞ ብዙ ንብረቶች በእኔ ስም እንዳሉ ብሎ ይነግራታል። ቤዚ ፊቷን እያሻሸች ወደ ክፍላቸው ትገባለች። ከዛ እኔን ይመታኛል ምናምን እያለች ከዛ ሉሊትም ምን ሆንሽ ማን የመታሽ ስትላት ናታን እጄን በጥፊ መታኝ እጁን አንስቶ ምናምን ስትል ከዛ ሉሊትም ትደነግጣለች። እንዴ ናታን እጁን ሰው ላይ የሚያነሳ እኮ አይደለም በቃ አወቀ ማለት ነው ስትል ትሰማታለች ማለት ነው። የቤዛ ጓደኛ ምኑን ያወቋ ምናምን ብለው ያፋጥጧታል። በዚህ መሀልማ አንቺም አለሽበት የሁሉም አይን ላይ በተለይ ናታን ላይ እሳት የሆነ ነገር አይቻለው እያለች ነበረ ቤዛ። ከዛ አዎ አይ እያለች ተወነባበደች። ከዛ ምንድነው የምታውቂው ነገር ተናገሪ ስትላት ቤዛ ከዛ ሉሊትም አንድ ቀን ያፌትና ኤፍራታ በፍቅር አይን እየተያዩ መኪና ውስጥ አይቻቸው ነበር እና እንዳየዋቸው ያፌት ስላየኝ ለናታን ከነገርሽው እገልሻለሁ ብሎኝ ነበር እና ናታን ካወቀ ያው ያፌትም ያውቃል፣ ስለዚህ ይገለኛል፣ ያፌት ይገለኛል፣ እኔ የነገርኩት ይመስለዋል ለናታን ብዬ ነው የደነገጥኩት ትላለች። ከዛ እነዚህ ልክስክሶች ትላለች ማለት ነው ቤዛ። ኤፍራታን ቅድም ሐኪም ቤት ስትሄዱ ግን ምን ተባላችሁ? የሰጠው መድኃኒት አይጎዳውም አሉ ስትላት አይ የሚጎዳ መድኃኒት አይደለም፣ የእንቅልፍ መድኃኒት ብቻ ነው የሰጠው። ሊገለው አላሰበም ነበረ። ምክንያቱም እኔን ማግባት ነው የፈለገው። ናታን እያየ እያወቀ እኔን እንዳገባኝ እንዲያውቅ ነው የፈለገው ስትል ሊያገባሽ ነበር ሲሏት፣ አዎ የእኔ ናታን ተነስቶ ባይመታው ኖሮ ይሄኔ የያፌት ሚስት ሆኜ ነበር አለቻቸው። ገረማቸው ቢንያምና ጺም ማለት ነው። ግን እኔ የሚያስፈራኝ አሁን ናታን ወደ ራሱ እንዴት ነው የሚመለሰው ምናምን ከዚህ በኋላ ሰው ለማመን ይከብደዋል ስትል ቢንያምም አዎ እናንተ አጠገቡ ልትሆኑ ይገባል፣ በየዋህነቱ ስለጎዳው በጣም ተናዷል። ስለዚህ ያልሆነ ነገር እንዳያደርግ ካጠገቡ አትራቁ ይላቸዋል። ናታን ራሱን በመስታወት እያየ ያፌት ሲተዋወቀ የነበረው ነገር፣ ቤቱን ሲወስድበት የነበረው ነገር ምናምን እያንዳንዱ ነገር እያስታወሰ በጣም ተናዷል። በቃ እሱ እኮ አይደለም ጥፋተኛ፣ እኔ ነኝ ጥፋተኛ፣ አሸንጉሊት ሆንኩለት፣ ለእሱ መጫወቻ ሆንኩለት። ጥፋት ካለብኝ እሱ ሳይሆን እኔ ነኝ ጥፋት ያለብኝ ብሎ በጣም እየተጸጸተ ነው። በተሸወደው ነገር ሁሉ እያስታወሰ፣ ያፌት ሲያደርገው የነበረውን እያንዳንዱን ነገር እያስታወሰ በጣም ተበሳጭቷል። ምን ሊያደርግ እንደሚችል እንግዲህ አይታወቅም። በጣም ተናዷል። የዛሬው ክፍል ይሄንን ይመስላል ማለት ነው። ልብ አንጠልጣይ ሆኗል። እንግዲህ ደስ የሚል ድራማ ነው፣ አስተማሪም ነው ለሁላችንም። በቅርባችን ያለን ሰው ሁሉ በቃ አምነን መቀበል የለብንም። እያንዳንዱን ሰው ማጥናት እንዴት ሊያቀኝ ቻለ ብለን ነገሮችን መገናዘብ እንዳለብን ነው እያስተማረን ያለው ይሄ ድራማ። በሚቀጥለው ክፍል እንዴት እንደሚሆን አብረን እናያለን ማለት ነው። እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ቸር ሆኑልኝ።